ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተለይ ለሴት እህቶቼ እጅግ በጣም አስተማሪ የሆነ ሀሳብ ነው ይዤላችሁ የመጣሁትኝ። ሴቶች ጤናማ የፍቅር ህይወት እንዲኖራችሁ፣ መጣጣም፣ መከባበር ያለው የፍቅር ህይወት እንዲኖራችሁ ማወቅ ያለባችሁን ሶስት ነገሮች ዛሬ እነግራችኋለሁ። በነገራችን ላይ ይሄንን ሀሳብ ዛሬ ማንሳት የወደድኩት በርካታ ሴቶች እነዚህን ሶስት ነገሮች ባለማወቅ የተነሳ በፍቅር ህይወታቸው በጣም እየተጎዱ ጤናማ የፍቅር ህይወት እንዳይኖራቸው እየሆኑ ስለሆነ ነው። ስለዚህ ሴቶች የፍቅር ህይወታችሁ ያማረ በመከባበር በመጣጣም ውስጥ ያለ እንዲሆን እነዚህን ሶስት ነገሮች ማወቅና መተግበር ይኖርባቸዋል። ምንድን ናቸው? እንዴት እናድርጋቸው? የሚለውን በዝርዝር እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ የሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ የደውል ምልክቷንም ተጭናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like ና share እያደረጋችሁ ደግሞ በርካቶች እህቶቻችን ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ ሴቶች ምነግራችሁ ወደ ፍቅር ህይወት ስትገቡ ያህ የጀመራችሁት የፍቅር ህይወት እስከ መጨረሻ አብራችሁ ትኖሩበታላችሁ ማለት አይደለም። ይሄ ምንድነው? አንዳንድ ሴቶች ልክ የፍቅር ጓደኛ ሲይዙ በቃ ያህ የያዙት ወንድ እድሜ ዘመናቸውን አብሮ የሚኖር እሱ የመጨረሻቸው መስሏቸው ይሰማቸዋል። ይሄ ገና ጅምር እንደሆነ ማወቅ አለባችሁ። ይሄ ማለት ምንድነው? አንቺ ልክ ያን ግንኙነት ስትጀምሪ በቃ ሌላ የሚፈልግሽ ወንድ እንደሌለ፣ ሌላ ግንኙነት መጀመር እንደማትቺ አይነት ስሜት ለወንዱ ማሳየት የለብሽም። ይሄ በተለይ ለወንዱ የሚሰጠው ትርጉም አለ። አንቺ አሁን እውነት ነው በፍቅር ግንኙነት ስትኖሩ ተፈቃቅራችሁ አንድ ለአንድ ጸንታችሁ መኖር አለባችሁ። ይሄ ማለት ግን በቃ ካንተ ውጪ አንተን ካጣው እሞታለሁ የሚያስብል አይነት፣ አንተ የመጨረሻዬ ነህ፣ የህይወቴ እስትንፋስ ነህ አይነት ነገር መሆን የለበትም። ይሄ ለወንዱ በቃ በእጄ ገብታለች፣ ከኔ ሌላ ወንድ አታውቅም፣ እቺ ሴት የትም አትሄድም የሚል ስሜት እንዲሰማ ያደርጋል። ይሄ ደግሞ በመሀል መከባበሩ ሊቀንስ ይችላል። ይሄ እንግዲህ እንደ ወንዱ ባህሪ ይወሰናል። አንዳንድ ወንዶች እንደዚህ አይነት ስሜት ስታሳየው ይብለጥ ፍቅር የሚሰጥሽ ይኖራል። አንዳንድ ወንዶች ግን ይሄ የመረዳት አቅማቸው ደካማ የሆኑ አሉ። የባሰ የጥጋብ ስሜት የሚሰማቸው ወንዶች አሉ። በቃ እንደፈለገ አንቺን ማድረግ የሚችል የሚመስለው አለ። ይሄ የሚሆንበት ዋነኛው ምክንያት ምንድነው? በቃ እኔ የእሱ ብቻ ነኝ፣ እሱን ካጣው ሞታለሁ የሚል አይነት ስሜቱ ስትገቢ የሚሰማው ስሜት ነው። ስለዚህ እንደዛ መሆን የለበትም። ሁሉም ነገር በሂደት ቀስ እያለ መምጣት መቻል አለበት። እዚህ ጋር በጣም ማወቅ አለባችሁ። በነገራችን ላይ ባህሪው አንዳንድ ጊዜ በዚህ የተነሳ ሊለወጥ እንደሚችል ማወቅ አለባችሁ። በነገራችን ላይ ሴቶች ገና ከመጀመሪያ ማወቅ ያለባችሁ ወንዱ ራሱ ይሄ ለፍቶባችሁ እንዲያገኛችሁ ማድረግ አለባችሁ። ለምሳሌ መግደርደር፣ መኩራት፣ እነዚህ ነገሮች የሴት ልጅ ባህሪ እንደሆኑ ማወቅ አለባችሁ። አንዳንዴ የተወሰነ ኩራት ያስፈልጋል፣ መግደርደር ያስፈልጋል። ቶሎ ሲጠይቅሽ ወይንም ቶሎ የፍቅር ግንኙነት ወደ አንቺ ሲመጣ ቶሎ ሰፍ ብለሽ እሺ ብለሽ የምትገቢ ከሆነ የሆነ በቀላሉ ያገኘሽ ስለሆነ ዋጋሽ ራሱ ይቀንስበትና ወደ ንቀት ይሄዳል። ስለዚህ ትንሽ አልፍተሽ ተግደርድረሽ ኮርተሽ ለፍቶ ቢያገኝሽ ከዛም በኋላ ደግሞ በቃ እጄ ገብታለች፣ ከዚህ በኋላ የትም አትሄድም፣ እንደፈለግኩ አረጋታለሁ የሚል ስሜት እንዳይሰማው አድርገሽ ግንኙነቱን ማስኬድ ያስፈልጋል። ይሄንን እጅግ በጣም እወቁ። ሁለተኛም ነገራችሁ ደግሞ ምንድነው? ችግር በተፈጠረ ቁጥር፣ በግንኙነታችሁ ስር በተጣላችሁ ቁጥር በጓደኞቹ አታስለምኚ። ይሄም በርካታ ሴቶች ላይ ማይ ነው። እንግዲህ ሲጣሉ በጓደኞቹ ይቅርታ የሚያስብሉ፣ በጓደኞቹ የሚያስለምኑ እንደዚህ አይነት ማንነት ውስጥ በፍጹም እንዳትገቢ። እዚህ ጋር ማወቅ ያለባችሁ ነገር ምንድነው? በመሀላችሁ ግጭት ሲፈጠር ግጭቱ የተፈጠረው በአንቺ ምክንያት ከሆነ፣ ጥፋተኛዋ አንቺ ከሆንሽ አንቺ ራስሽ በግልጽ ሄደሽ ይቅርታ ብለሽ ጉዳዩን መንገር ማሳወቅ ይኖርብሻል። ነገር ግን እዚህ ጋር በጣም ጥንቃቄ ሊኖር ይገባል። እዚህ ጋር አንደኛ ነገር ጥፋት ያላጠፋሽው አንቺ ካልሆንሽ፣ ጥፋቱ የእሱ ከሆነ ይሄ እሱን ካጣው አልኖርም በሚል በጓደኞቹ ማስለመን፣ እንደው ከእሱ ሌላ ወንድ እንደማታቂ እንደዚህ አይነት ነገሩ ስትገቢ የባሰ ነገሩ ወደ ጥጋብና ወደ ኩራት እንዲሄድ ያደርገዋል። ስለዚህ ጥፋት አጥፍተሽ ከሆነ ምንም ሶስተኛ ወገን ሳታስገቢ ራስሽ ይቅርታ ብለሽ መጠየቅ፣ እሱ ያጠፋ ደግሞ ከሆነ አንዳንድ ሴቶች እንደውም ወንዱ አጥፍቶ ራሳቸው ሄደው ተለማምጠው ይቅርታ የሚጠይቁ አሉ። ይሄ የባሰ ወንዱ እንዲንቃችሁ ማድረግ ነው እንጂ እንዲያከብራችሁ አያደርግም። ስለዚህ እዚህ ከይቅርታ ጋር ከመጋጨት ጋር ተያይዞ ያሉ ነገሮችንም እንደዚሁ በእርጋታ በአስተውሎት ማየት ያስፈልጋል። ሌላ በሶስተኛ ደረጃ የምነግራችሁ ዋና ነገር ምንድን ነው? ከዛ ወንድ ጋር ዘላቂ ግንኙነት ውስጥ እንደገባችሁ ሳታውቁ አብራችሁ አትተኙ። ይሄ እጅግ በጣም ትልቅ ስህተት ነው። ብትችሉ ተጋብታችሁ ያ ነገር ቢደርስ፣ ካልሆነም ይሄ ግንኙነታችሁ ጠንከር ያለ ደረጃ ከደረሰ በኋላ ቢሆን መልካም ነው። አሁን አሁን የማየው አንዳንድ ሴቶች ላይ በተለይ አንድ ወንድ ገና ቀርቦ 2-3 ቀን ስላወራቸው፣ የፍቅር ቃል ስለነገራቸው እንደው በሶስት በአራተኛው ቀን አብረው ተኝተው የሚገኙ አሉ። ይሄ ትልቅ ስህተት ነው። ከአንቺ ጋር ለመተኛት የፈጀበት ጊዜ ላንቺ የሚሰጥሽም ክብር በዛው ልክ የሚወሰን ነው። በጣም ለፍቶ ብዙ ጊዜ ጠብቆ የተለየ የፍቅር ነገር አሳልፋችሁ ወደ እንደዚህ አይነት ነገር ብትገቡ ላንቺ ያለ ቦታና ክብርም ይጨምራል። እንደ ቀላል በቀላል ቃላቶች በቀላል ነገሮች አንቺን አግኝቶ ቶሎ አብረሽው የምተኝ ከሆነ ላንቺ ያለው ግምትም በዛው ልክ የወረደ ይሆናል። የትኛውም ወንድ መጥቶ እንደዚህ ትንሽ አውርቶሽ አሳምኖሽ ከአንቺ ጋር እንደሚተኛ ያስባል። ይሄ ለአንቺ ያለው ክብር በከፍተኛ ሁኔታ ይቀንሳል። ስለዚህ ይሄ አብራችሁ ከመተኛታችሁ በፊት በደንብ የፍቅር ጊዜን ማሳለፍ፣ ክብራችሁን በደንብ መጠበቅ ሴቶች እጅግ በጣም አስፈላጊ እንደሆነ ማወቅ መቻል አለባችሁ። የእውነት እንዳፈቀራችሁ ማረጋገጥ አለባችሁ። ያህ ወንድ ለጊዜያዊ ስሜቱ ሳይሆን እውነት ለቁም ነገር ለትዳር እናንተን እንደፈለጋችሁ ያንን ነገር በተለያየ ነገር ማረጋገጥ መቻል ይኖርባችኋል ማለት ነው። ስለዚህ በአጠቃላይ ሴቶች እነዚህ አሁን የነገርኳችሁን ሶስት ነገሮች በፍቅር ህይወታችሁ ላይ በደንብ መከታተልና አትኩሮት ሰጥታችሁ መያዝ ይኖርባችኋል። እነዚህ ጤናማ መከባበር ያለው የቁም ነገር የፍቅር ህይወት እንዲኖራችሁ የሚያደርጋችሁ ነገር ስለሆነ ይህንን በደንብ ማወቅ ይኖርባችኋል። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚ አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል ማለት ነው። እስከዛው በያላችሁበት መልካም ጊዜ።